የተለየ አጥማቂ የለም፣ አልነበረም፣ አይኖርም። በተለየ ሁኔታ አንድ ሰው ታሟልና ያን ሰው አጥምቆ የሚያድን ልዩ አጥማቂ ቤተክርስቲያን አልመደበች። አጥምቀው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንዲወለዱ የሚያደርጉ ስልጣነ ክህነት ያላቸው ካህናት እንጂ የተለዩ አጥማቂዎች ቤተክርስቲያን አልቀጠረችም፣ አትቀጥርም። እንዲሁም እንደዚህ አይነት ሰዎች በኋላ በዝርዝር የምንመጣበት ሆኖ እኔ የምላቸው ያልተጠመቁ አጥማቂዎች ነው የምላቸው።
በተለይም አጋንንቱ የያዛቸው የተባሉ ሰዎች ዓይናቸውን ሲያጉረጠርጡ፣ በቃ ሲጮሁ፣ ሲንፈራፈሩ፣ ሲወድቁ፣ ሲነሱ፣ ከዚያ ደግሞ ስልጣን አለው የተባለ ሰውዬ ደግሞ ሲያስቀባጥራቸው፣ ሲያስለፈልፋቸው ያየ በቃ ትክክለኛ ተአምር ይህ ነው ብሎ እንዲያምን እያደረጉ የራሳቸውን ንግድ ያጧጡፋል። በመንፈሳዊነት ሽፋን፣ በአጥማቂነት ሽፋን፣ በባሕታዊ ሽፋን፣ በዚህ መንገድ የእኛን ልብስ ለብሰው በእመቤታችን በስሟ ይመጣሉ። በሰማዕቷ በቅድስት አርሴማ፣ በቅዱስ ገብርኤል እንደው በጣም በሚያስቅ ሁኔታ ጋኔኑ ራሱ እንዴት እንደሚቀልድባቸው የሚያረጋግጠው እና የሚያሳብቅባቸው በጌታችን በኢየሱስ ክርስቶስ ስም ውጣ ሲሉት በፍጹም ንቅንቅ አይል አልወጣም ብሎ ይላል። በኩራት ነው። በስላሴ ስም በአብ በወልድ በመንፈስ ቅዱስ ስም ሲሉት አሁንም ንቅንቅ የለም። በሰማዕቷ በአርሴማ ስም ሲል ኦ ይላል። ይሄ እንዴት እያፌዘባቸው እየቀለደባቸው እንደሆነ ያሳያል ማለት ነው።
መላከ ታቦር ወደ እርሶ ነው የምመጣው። መጋቤ አእላፍ ጥሩ ማብራሪያ ነው የሰጡን። ግን አሁንም እዚህ ላይ ትንሽ እንዲጨመርበት ፈልጋለሁኝ። እኔ በጣም ብዙዎች ናቸው የሚታለሉት። ሲያታልሏቸውም ደግሞ ልክ ሰይጣን ላመሉ መጽሐፍ ይጠቅሳል እንደሚባለው ሉቃስ 8:30 ይጠቅሱላቸዋል። ደነገሩ ልጆቹ ማለት ነው። እንደው የቤተ ክርስቲያን ልጆች ክርስቲያኖች ሁሉ የሰይጣን ማደሪያዎች እስኪመስሉ ድረስ ነው እየሰሩባቸው ያሉት። የመጣው ሁሉ ነው ራስን ግረፍ ሰይጣን አለብህ የሚባለው። የመጣው ሁሉ እድልህ ተዘግቶብሃል፣ እንዲሆኖብሃል፣ ስራ እንዳትሰራ ተደርገሃል እየተባለ ይሄ የመቁጠሪያው የሰይጣን ምስክርነት እየተባለ ቅድም ያቀረብኳቸው ጠቅላላ ፎቶ እና ቪዲዮ እያነሱ ምዕመናን ያንን እንደ ትልቅ ቁም ነገር ሰይጣን እኮ እንዲህ አለ እኮ እንዲህ እኮ ብሎ መሰከረ፣ ስለ ኢትዮጵያም እኮ እንዲህ አለ፣ ስለ ቤተክርስቲያን እንዲህ አለ፣ አባቶችን እኮ ጉዳቸውን ዘከዘከው ሁሉ እየተባለ እንደ ቁም ነገር እንደውም ልክ እንደ ጀብድ በየዋሃን ምዕመናን ዘንድ እየተወራና እየተነገረ ስለሆነ ብዙዎች እየሳቱ ስለሆነ እውነት እዚህ ላይ አሁንም ተጨማሪ ማብራሪያ ቢሰጡበት እላለሁ።
የኔታ መጋቤ አእላፍ ገብረ ዮሐንስን ቃለ ሕይወት ያሰማልን። መቼም ሰይጣን ድሮም አስቸጋሪ ነው፣ አሁንም የእሱ ጣጣ ማለቂያ የለውም እና እንደው እውነት ለመናገር ያን የመሰለ ወንጌል ያን የመሰለ ቅዳሴ እያለ እኮ ስለዚህ መነጋገርም አልነበረብንም። እኔ ያዝናለሁ በጣም እውነት ለመናገር በጣም ነው የሚያሳፍረውና እንደነዚህ አይነት ሰዎች ጸበሉን ከእኛ ነው የወሰዱት። የማጥመቁንና የማስጮሁን ስልት ደግሞ የኮረጁት ከፕሮቴስታንት ፓስተሮች ነው። በደንብ ስታዩቸው ማለት ነው ይታወቃል እንዴት እንደሆነ የነሱም በቴሌቪዥን እንግዲህ ሰራዬ ተብሎ ጥንቆላ የሚጠነቆልበት ዘመን ላይ ደርሰናል። ቀጥታ እየተላለፈ ማለት ነው። እንደው ለመሆኑ አሁን እነሱ የኢየሱስ ክርስቶስን ቃል ጠቅሰው በዚህ መልኩ ለመመለስ ሞራል ይኖራቸዋል? ሕሊናቸው እኮ አያውቅም። በነገራችን ላይ ሌሎቹን የዋሆቹን ያታልላሉ እንጂ የእነሱ ሕሊና ምን ያክል አደገኛ ስህተት ሳይሆን አደገኛ ድፍረት ውስጥ እንደገባ ያስረዳል። ስህተት አይደለም። በነገራችን ላይ እነዚህ ሰዎች ድፍረት ነው፣ በጣም አደገኛ የሆነ ድፍረት ነው። እነዚህ አሁን በኢትዮጵያ ያሉትም ከኢትዮጵያ ውጭ ያሉትም እህቶቻችን በተለይ ወደ መካከለኛው ምስራቅ ወደ አረብ ሀገር የሚሄዱት እህቶች እንዲህ የመጡት የት ነው ከተባለ ከገጠሯ ኢትዮጵያ ነው። አብዛኛው እንደምታውቁት ገጠሯ ኢትዮጵያ ላይ ያሉ ቤተክርስቲያን ሄደው የሚያውቁት የጥምቀት እንደዚህ እንደው ታላቅ ዓመታዊ ክብረ በዓል ሲሆን ከዛ ውጭ በዕለተ ሰንበት ቤተክርስቲያን ሄደው ወንጌል አልተማሩ ይታወቃል። ከእናት ከአባታቸው ባገኙት የ40 ቀንና የ80 ቀን ልጅነት ክርስቲያኖች ናቸው። እነዚህ ሰዎች በማያውቁት ሀገር ሲሄዱ እነዚህ አጭበርባሪዎች እንዴት ሊጠልፏቸው እንደሚችሉ ይታወቃል። አባ ጊዮርጊስ ዘጋስጫ ይገርመኛል። እንግዲህ ሐዋርያት የነበሩበትን ዘመንና እሱ የነበረበትን ዘመን እናስበው። ሐዋርያት ያው በአንደኛው ክፍለ ዘመን የነበሩ ቅዱሳን አባቶች ናቸው። አባ ጊዮርጊስ ደግሞ በ1317 የተወለደ በ1457 ያረፈ ታላቅ ሊቅ ነው። ቃል በቃል እንዲህ ይላል፣ ወሐዋርያት መጥምቃን ይላል። አዩት፣ እሱ መቼም በሐዋርያት ዘመን አልነበረም አይደል? ግን አጥማቂዎች ሐዋርያት ናቸው ይላል። ቃል በቃል እኮ ነው፣ በሚገርም ሁኔታ ማለት ነው። አጥማቂዎች እነማን ናቸው ያለ? ሐዋርያት። እንደዛ የሚላቸው እነማንን ነው? በዚህ ዘመን ያለነው ካህናት እንደ ሐዋርያት ብቃት የለንም እንጂ ክህነታችን ግን እንደ ሐዋርያት ያለ ክህነት እንደሆነ አስረግጦ ነው የተናገረው። የቤተ ክርስቲያን ዓላማ እስኪ ቅድም የኔታ በጠቀሱት ጥቅስ ልነሳ። የማቴዎስ ወንጌል አሁን ምዕራፍ 1 እንደሚታወቀው ሐረገ ትውልዱን ይዘረዝራል። ምዕራፍ 2 ስደቱንና ሚጠቱን ይዘረዝራል። ምዕራፍ 3 መጥምቁ ዮሐንስ ሲጀምር የስብከቱ መጀመሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው የትምህርቱ መጀመሪያ። በነገራችን የመጥምቁ ዮሐንስ የትምህርት መጀመሪያ ብቻ አይደለም። ኢየሱስ ክርስቶስ ልክ ከገዳመ ቆሮንቶስ እንደወጣ የትምህርቱ ርዕስ የመጥምቁ ዮሐንስ ቃል የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ እንደምናገኘው ቀጥታ በመጥምቁ ዮሐንስ ትምህርት ነው የተነሳ። መጥምቁ ዮሐንስ ቅድም ያልኩትን ቃል ተናገረ። መንግሥተ ሰማያት ቀርባለችና ንስሐ ግቡ ማለት እኮ ወንጌል ልትነገር ቀርባለችና ንስሐ ግቡ ነው። ወንጌል እኮ መንግስተ ሰማያት ናት። ኢየሱስ ክርስቶስም ይህን ቃል ነው ርዕስ አድርጎ የተነሳ። ከዛ በኋላ ወደ ምዕራፍ 5 ስንገባ መምህር ፈቃዱ እንደሚያውቁት አንቀጸ ብፁዓንን የመሰለ መብራን እንደ አጥንት አጥንትም ያለመልም እኮ ነው። ይገርመኛል። ያን የመሰለ ትምህርት ነው የሰጠበት ብፁዓን እያለ ማለት ነው። ከዛ ላይ ስለ ጥምቀት ነው የተናገረው አይደለም። ምዕራፍ 6 ላይ ስንገባ አቡነ ዘበሰማያትን የሚያክል ያን ተጸልዮ የማይጠገብ ጸሎት ስለ ጾም ስለ ምጽዋት ነው አይደለም። ማቴዎስ 7 ላይ ስንገባ እንዳይፈረድባችሁ አትፍረዱ ብሎ ከዛ በኋላ መቼም እንደው ልዩ ትምህርት ነው እዚያ ላይ ያስተማሩ እና እያንዳንዱን የመጽሐፍ ቅዱስን ክፍል ስናየው የሚያጠነጥነው መሰረታዊ የሆነ ትምህርት ላይ ነው እንጂ በየአውደ ምሕረቱ ጋኔን እውነት ለመናገር በዱላ የሚለፈልፍ ከሆነ እንደ የገጠሩ ሰው እኮ ምን የመሰለ ከዘራ ዱላ እኮ አለ። እንደ ሲጀመር ሰይጣን ድል የተደረገ በምንድን ነው ይታወቃል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድሮ ዘመን ስርዓተ ትምህርት ስትቀርጽ አሁን ነው እየገባኝ መጣ። ፊደል በቆጠርኩ በ30 ምናምን ዓመት ነው እየገባኝ መጣ። እኔ ድሮ አልገባኝም። መጽሐፍ ተምሬ ራሱ ስርዓተ ትምህርቱ ያስቀመጡበት ሁኔታ አልገባኝም። አሁን ነው በመጠኑ እየገባኝ መጣና የቃል ትምህርት ስንማር እንደምታውቁት ሲጀምር ምንድን ነው የሚል? አአትብ ገጼ ወኩለንታዬ በትምህርተ መስቀል በስመ ሥላሴ እቀጠቅጥ ከይሴ። በስላሴ ስም ያልወጣ ጋኔን በአባ ገሌ ስም ይወጣል? እነዚህ የድሮ ቅዱሳን አባቶች ሰይጣንን ያወጡት በስላሴ ስም አይደለም። በመስቀል ምልክት እናማትባለን፣ በስላሴ ስም እንቀጠቅጠዋለን። ኋላም ወደዚያ ስንሄድ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አንድነት ሶስትነት አይደል? በቅድስት ስላሴ ካለ በኋላ እንዘ አአምን ወእትማኅፀን እክህደከ ሰይጣን። ክርስቲያን እኮ 365 ቀን የገጠሩም የከተማው ስመ ክርስትና ያለው ሰው ሁሉ ሌላ ጸሎት እንኳን ባያደርስ ማንኛውንም ነገር ሲጀምር በዚህ አይደለም እንዲህ ባርኮ የሚጀምረው? ምን ብሎ? አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ እየተማጸንኩ አይደል? እያመንኩና እየተማጸንኩ ማንን እክዳለሁ? ሰይጣን እክዳለሁ። እንዘ አምኖት በቅድመ ዛቲ አይደለም እንዴ? በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን፣ ቅድስት በሆነች በእናቴ በቤተ ክርስቲያን ፊት ነው እኮ። አንድ ክርስቲያን እኮ በየቀኑ ከሰይጣን ጋር ጦርነት ሳይገጥም አይውልም። ሰይጣንም አያርፍም፣ እኛም ደግሞ በስመ ሥላሴ ስንቀጠቅጠው ነው የምንኖረው። በዚህ ስም አምኖ የሚጸልይ ሰው አባ ገሌ ጋኔን ያስለፈልፋል ወይም አባ ለመባልም አይመጥኑም። በነገራችን ላይ እኔ ራሱ መቼም ልማዳዊ አጠራር ነው እንጂ አባ የሚለው ሰው በጣም ያበሳጨኛል። ምክንያቱም አባት ያልሆነ እንዴት አባ ይባላል? ይባላል እንዴ? አባ የሚባል እኮ አባት የሆነ ነው። አባት ደግሞ የሚባለው በትክክል አባት ሆኖ ሲገኝ ነው። አብርሃም አባትነቱ ሊቀ አበው ይባላል፣ አበ አበው ይባላል። የአባቶች አለቃ የአባቶች አባት ይባላል። ከድሮ ጀምሮ በመጽሐፍ ቅዱስ የምናገኘው አስተምህሮ መሰረታዊ የሆነ ትምህርት ነው። በጊዜው ሐዋርያት በአጽናፈ ዓለም ሲላኩ የሚያስተምሩት ትምህርት አዲስ ትምህርት ነው። ያን ትምህርት ሰምቶ የማያውቅ ሰው ደግሞ ስለሚከብደው የሐዋርያት ትምህርት ትክክለኛ መሆኑ እንዲረጋገጥ ምልክት ተሰጥቷቸዋል። እሱን አንክድም፣ እነሱ እንዲያስተምሩን አንፈልግም እንጂ አሁን በ40 ቀኑ ለተጠመቀ፣ በ80 ቀኑ ለተጠመቀ፣ በቤተክርስቲያን ላደጉ፣ በቁርባን ላደጉ ሰዎች ይህ መሰረታዊ ትምህርት ሆኖ ተሰጥቶ ሰይጣን አለባችሁ እየተባለ እያስለፈለፉ አይምሯቸውን እያሳጡ በእነሱም ገንዘብ መሰብሰብ እነማን ናቸው ከተባለ እንዲሁ ሰማዕያን በእውነት ስለ ድንግል ማርያም ብላችሁ ስሙን፣ ቤተክርስቲያንን ላለማሰደብ፣ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመጠበቅ ለማስጠበቅ ከፈለግን እንደዚህ የሚያታልሏችሁ ሰዎች ሐዋርያትን የፈተናቸው ማነው? አንዱ ሲሞን የሚባለው ያ ክፉ ጠንቋይ ነው። አመክንዮ እኮ የተደረሰ በሱ ምክንያት ነው አይደል? ፈትኗቸዋል እኮ ሐዋርያትን። እንግዲህ ሐዋርያትን የሚያክል የፈተነው ነው ያ ሲሞን የሚባለው። እንዲሁም ርዕሰ መናፍቃን እኮ ነው የሚባለው። በጣም አደገኛ ነው። ኋላም ሐናንያና ሰጲራ ሀብተ መንፈስ ቅዱስ ለማታለል እኮ ሞክሯል። መንፈስ ቅዱስ ለማታለል ያኛው ሀብተ መንፈስ ቅዱስን በገንዘብ ለመግዛት ይሁዳ አንዱን አካል ክርስቶስን በ30 ብር ሸጠው፣ ሲሞን ደግሞ መንፈስ ቅዱስን እንደዚሁ በገንዘብ ለመግዛት ሞክሯል። መጨረሻ ላይ ግን ተከስክሶ ነው የወደቀው አይደል? ሐናንያና ሰጲራም በግብረ ሐዋርያት ምዕራፍ 5 ላይ እንደተጻፈው ቅዱስ ጴጥሮስ በቃሉ ብቻ ነው መንፈስ ቅዱስን ትዋሻለህን ብሎ ሲረግመው ሁለቱም እንዴት እንደሞቱ ይታወቃል። ጥይት ተኩሶ አይደለም የገደላቸው ወይም በሌላ ነገር አይደለም፣ በጸሎቱና በብቃቱ ብቻ ነው። ሐዋርያት እኮ በራሳቸው እኮ በሽታ እኮ አለባቸው። ያዕቆብ ሁለት ጊዜ ነው የሚባለው እግሩ እንደ ሙገጫ የተድበለበለ ነበረ አይደል የተባለው። ቅዱስ ጴጥሮስም ደዌ የነበረበት፣ ቅዱስ ጳውሎስም ራስ ፍልጠት ደዌ የነበረችበት። የሚገርመው እኮ እነሱ ታመው ሌላውን ይፈውሳሉ። ያ ማለት ግን አጋንንትን አላወጡ ማለት አይደለም። እነሱ አጋንንትን ሲያወጡ እዚህ ቦታ ላይ ሳንቲም ተቀበሉ የሚል እናገኛለን እንዴ? ይገኛል። እውነት ለመናገር በካሴት ያን ጊዜ ካሴት የሌለው ነው ለሁለቱ ነው ይሆናል ወይ አደፋፈር። እነ ሳዊሮስ ዘገብሎን እነ ሚልኪ ቁልዝማዊ እኮ በደብዳቤ ብቻ ጽፈው ጋኔን እንደወጡ ይታወቃል። ስንክሳር ላይ ያለ በሃይማኖተ አበውም የሳዊሮስ ዘአንጾኪያ ሲተረክ በጣም የሚገርም ታሪክ አለና አንድ ክፉ ጋኔን ከሰው ላይ አድሮ አልወጣም። ያን ጋኔን ለማስወጣት ጭው ካለው በረሃ ሄደና በቀትር ሰዓት እንደ እሳት ከሚያቃጥል ድንጋይ ላይ በባዶ እግሩ ቆመ እና ሳዊሮስ ዘገብሎንም ያ እንደ እሳት የሚያቃጥለው ድንጋይ ሰውነቱን ሲያቃጥለው ልቡን ሲሰማው ሌላ ሀገር ያለው ጋኔን ለፍልፎ ወጣ። እንዴት ሲሉት ሳዊሮስ ዘገብሎን በሌላ ነገር ሁሉ አላስወጣኝ ቢል አሁን ግን እዛ ጭው ካለው በረሃ ሄዶ እንደ እሳት ከሚያቃጥል ድንጋይ ላይ ቆሞ ሲጸልይ እሱን የሚያቃጥለው ያ ግለት እኔን የበለጠ አቃጠለኝ ብሎ ለፍልፎ ወጥቶ ሄዶ። ይሄ መደበኛው የቤተክርስቲያን ትምህርት ይሄ ነው ወይ? ዮሐንስ አፈወርቅ በተግሳጹ 24 ላይ እንዲህ ይላል፣ እስመ ገቢረ ተአምራት ወመንክራት ኢይክል አድኅኖ እምኩነኔ ገሃነም። ተአምራት ማድረግ ድንቅ ነገር ማድረግ ከገሃነም ፍርድ አያድን። እንዲሁም አድርጎ የዘረዘረው ከሙሴ ይነሳል። እንደ ሙሴ ባህር ካልከፈላችሁ፣ መና ካላወረዳችሁ፣ ከዓለት ላይ ውሃ ካላፈለቃችሁ ብሎ አይጠይቀንም። እንደ ኢያሱ ፀሐይን ካላቆማችሁ ብሎ አይጠይቀንም። ዮርዳኖስን ካልከፈላችሁ ብሎ አይጠይቀንም። እንደ ኤልያስ ሙት ካላስነሳችሁ ብሎ አይጠይቅንም። እንደ ኤልሳ ሙት ካላስነሳችሁ ብሎ አይጠይቅም። እንደ ሕዝቅያስም ሰዓቱን ካልለወጣችሁ ብሎ አይጠይቅም። እንደ በዚህ ልክ እኮ ታምር ተደርጓል እኮ። ሕዝቅያስ ሰዓቱን አይደለወጡት 9 ሰዓቱን 6 ሰዓት አላደረገው? አይደንቅዎትም? አሁን መልስ እንዲሁ ይገርማል ስታስቡት። እውነት በፀሐይ ማዘዝ እነ ኢያሱ እኮ በፀሐይ አዘዋል። እነ ሕዝቅያስ እኮ በሰዓት አዘዋል እኮ። 11 ሰዓት ወደ 9 ሰዓት መመለስ እንዴት ይቻላል? ወደ 6 ሰዓት መመለስ እንዴት ይቻላል? አድርገዋል። እኛ በዚህ ልክ አንጠይቅ። የምንጠይቀው እንዴት እንደሆነ ይዘረዝራል። እንደ ሐዋርያት ሙታንን ካላስነሳችሁ፣ ዕውራንን ካላበራችሁ፣ ጎባጣን ካላቀናችሁ፣ ለምጻምን ካላነጻችሁ ብሎ አይጠይቀንም። እኛን የሚጠይቀን እርስ በርሳችሁ ያልተፋቀራችሁ ለምንድን ነው ብሎ ነው። የሐዋርያት ዓለም አቀፍ መታወቂያቸው ምንድን ነው? ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ አጥንቴን ነው የሚያለመልም ይሄ ቃል መብርሃን ወእሁበክሙ ሐዲሰ ትእዛዘ ሐዳሰ ይላል። ሐዲስ ትእዛዝ እሰጣችኋለሁ ማለት እንግዳ ስርዓት እሰራላችኋለሁ ማለት መጦት እርስ አንዱ ለአንዱ እንዲሞትለት ከመ ትትፋቀሩ በበይናቲክሙ እርስ በርሳችሁ ትፋቀሩ ዘንድ ማለት አንዱ ለአንዱ ይሞትለት ዘንድ በከመ አነ አፍቀርኩክሙ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ትፋቀሩ ዘንድ ካለ በኋላ እርስ በርሳችሁ የምትፋቀሩ ከሆነ የእኔ ደቀ መዛሙርት እንደሆናችሁ ሁሉ በዚህ ያውቃቸዋል። የሐዋርያት ዓለም አቀፍ መታወቂያቸው ምንድን ነው? ፍቅር ነው እንጂ ያኛውን ታምራት ማድረግ ነው። በዘመናችን እኛ ዓለም አቀፍ መታወቂያችን ጥላቻ ሆኗል፣ ክፋት ሆኗል፣ መለየት ሆኗል እንጂ ልብ ብሎ ለሚሰማው ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመሰረተች ጀምሮ ከመስቀል የተለየ አገልግሎት የላትም። ከስጋው ደግሞ የበለጠ መድኃኒት የላትም። ድውያን ሲታመሙ የተለያየ የጤና ችግር ሲገጥማቸው ለእውነተኞቹ ቅዱሳን የተሰጠ ቃል ኪዳን አለ። እንደው ለኢትዮጵያ ሕዝብ አሁን እውነት አጥማቂ ብርቅና ድንቁ ነው። የእነ አቡነ ሐራ እምነት አሁን ታምር እየሰራ አይደል? የእነ አቡነ ቤተ ማርያም ጸበል ታምር እየሰራ አይደል? እንደው ጻድቃኔ ማርያምን ያየ ሰው እውነት ለመናገር እነ ሸንኮራ ዮሐንስን ያየ ሰው ስንት በየቦታው የሚገርም ነገር የለም እንዴ? አንዳንድ ጊዜ ሆድ ውስጥ ያለ በሽታ አልታይ እያለ የባታን ጸበል ጠጥቶ አልወጣለትም እንዴ? ስለ ጸበል እነሱ ናቸው እኛን የሚያስተምሩ። መጽሐፍ ቅዱስ ላይ ይታወቃል እኮ ጌታችን ኢየሱስ ክርስቶስ ምራቁን እንትፍ ብሎ ነው አይደል? እንደው እኮ የሚደንቅ እኮ ነው። አሁን እዚያ የመጻጉዕ ታሪክ እኮ እንትን የዓይነ ስውሩ ታሪክ አስተውሎ ላየው ሰው ጽውር የዐውር ሕያወ ዓይነ ይላል ቅዱስ ያሬድ። ጭቃ ዓይንን ዕውር ያደርጋል። ውእቱሰ ወረቀ ምድረ ወገብረ ጽቡረ። እሱ ግን ከመሬት ላይ እንትፍ ብሎ ምራቁን ተፋ፣ እንትፍ አለ፣ ምራቁን በምራቁ ጭቃ አደረገ፣ ዓይኑን ቀባው። በሌላ ጊዜ ጭቃ ዓይንን ያጠፋል። ኢየሱስ ክርስቶስ ግን በምራቁ ጭቃ አድርጎ የዕውሩን ዓይን ቀባው፣ ፈወሰው፣ አዳነው ይላል። ይህን መነሻ አድርገን እኛ አላስተማርንም፣ ቤተክርስቲያን አላስተማረችም። እነዚህ አጥማቂዎች አይምሯቸው የተጨናነቁትን ሰዎች በእውነት በአረብ ሀገር ሄዶ በበረሃ የሚቃጠሉትን እህቶች ጭንቀት ውስጥ አስገብተው ሰው ሲጨነቅ እንደምታውቁት መምህራን ያው ታውቃላችሁ፣ የጨነቀው ሰው የማይሄድበት የለም። የሚገርመኝ እነሱ አጭበርባሪዎች ከሰይጣን ጋር ተቆራኝተው በቤተክርስቲያን ስም መነገዳቸው ከነዚህ የበለጠ ወንበዴ በዚህ ዘመን ያለ አይመስለኝም። ያን ጊዜ በስም አጋንንትን አላወጣንምን ይሉታል አይደል? እሱ ግን አውቃችኋለሁ ነው ያላቸው። አላውቃችሁም፣ አላውቃችሁም። ይሁዳ እኮ ሙት እስከ ማስነሳት ደርሷል። ደቂቀ አስቄዋ የሚባሉት እኮ አጋንንት እስከ ማስወጣት ደርሰዋል። ግን አውቃችኋለሁ ነው ያላቸው። አላውቃችሁም፣ አላውቃችሁም ነው ያላቸው። ሲጀመር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለው እንጂ ሰይጣንን ያስለፈለፈ የዘላለም ሕይወት ታገኛለህ ብሎታል። እንዲህ አይነት ቃል ኪዳን ሰጥቷል። በሚያሳዝን ሁኔታ ከሀገራቸው ተሰደው ትንሽ ገንዘብ እናገኛለን ብለው በተለይ በመካከለኛው ምስራቅ ይታወቃሉ ሀገሮችም እኮ በነገራችን ላይ በዚያ በጭንቀት ያሉትን እንደምታውቁት አንዳንድ ሰው ሲጨንቀው ሌላ ነገር እንኳን ባያድርበት አይምሮ ሲጨናነቅ በሽታ ይነሳል። ለምሳሌ ተማሪዎች እኮ አሁን በፈተና ጊዜ ዩኒቨርሲቲ ተማሪዎች 12ኛ ክፍል ተማሪዎች ብዙ ጊዜ ይጨናነቃሉ። ጭንቀት በራሱ ሌላ ነገር ይፈጥራል። ምክንያቱም የተፈጥሮ ናላችን አይምሯችን ከሚሸከመው በላይ ሲሸከም ልክ ትከሻችን ከአቅም በላይ ሲሸከም ወገባችን እንደሚጎብጠው ሁሉ አይምሮም አንድን በላይ ከአቅም በላይ ከተሸከመ ይወጣጠራል፣ ይጨናነቃል። እነዚያን ሰዎች ምንም ሳይኖርባቸው እንዳለባቸው አድርገው ለማስለፍለፍ ይሞክራሉ፣ ለማስጮህ ይሞክራሉ እንጂ እውነት ለመናገር ጋኔን በጣም ያደረ ከእነሱ ላይ ነው። አጥማቂዎች ነን ከሚሉት እኔ በድፍረት ነው የምናገር። ሲጀመር ለሰይጣን፣ ለመናፍቃን፣ ለእባብ ርኅራኄ አያስፈልግም። ለሶስቱ ርኅራኄ አያስፈልግም። እባብን በዱላ፣ ሰይጣንን በስመ ሥላሴ በትምህርተ መስቀል፣ መናፍቃንን በቃለ እግዚአብሔር፣ አጭበርባሪዎችን በእውነተኛ የወንጌል ቃል መገሰጽ መቁረጥ የግድ ነው። ፈርተን አንዘልቀውም። ለምን ይፈራሉ እንዴ? እነሱ እኮ በእኛው ደምረት ላይ እኮ ነው እየተጫወቱ ያሉት። በጣም በሚያሳዝን ሁኔታ እኮ ሰባኪ ወንጌሉ ተባርሮ አንዳንድ ቦታ እኮ አለቃው ይባረራል። አስተዳዳሪ አለቃው ጋኔን ያደረበት አጥማቂ ይባረራል። ታውቃላችሁ አይደል? ጋኔን ባደረበት አጥማቂ ጳጳሱ ይባረራሉ፣ አለቃው ይባረራሉ። በዓይኔ ያየሁትን ነው የምነግራችሁ። አንድ ጊዜ በነበርኩበት ክፍለ ሀገር አንድ አጥማቂ ተብሎ መጣ። መቼም ሲናገር መቼም ሰይጣን የደንቆሮ ምላስ ከዘንዶ ይረዝማልና የድፍረቱ ድፍረት ከነሐሴ 16 በኋላ የሀገሩን ታሪክ በመጠኑ ስለሚያውቀው ሙሉን ሳይሆን 44 ታቦት መሬት ቆፍሬ ያወጣለሁ አለ። በጊዜው እኔ እዚያ ነበር። ከዛ በኋላ የእኛ መምህር የኔታ ሊቀ ሊቃውንት ዕዝራ በጣም ተሰማቸው። ቤተክርስቲያኑ ተዘግቷል፣ ኪዳን አይደረስም፣ ቅዳሴ አይቀደስም፣ ካህናቱ ተባረዋል። እንግዲህ ልብ በሉ አባቶች፣ በሱ ምክንያት አሁን ቅዳሴ ታጉሎ ከቅዳሴ የበለጠ ነገር እኔ ያለ ብዬ አላምንም። መሬት ላይ የፈለገ ቢሆን ሶስት ነገር አለው ቅዳሴ ውስጥ ትምህርት አለ፣ ጸሎት አለ፣ ሕይወት አለ። ከሱ የበለጠ አለ ብዬ አላምንም እና ቅዳሴ እሁድ አይቀደስም፣ ከደብሩ ላይ ባለው ወርሃ በዓል አይቀደስም። እንዳልኳችሁ ካህናቱ ተባረዋል፣ ሁሉም ነገር ተባረዋል። ከዚያ በኋላ የኔታ እስከ ሐምሌ 27 ቤተክርስቲያኑ ካልተከፈተ እናገራለሁ። አውደ ምሕረት ላይ ወጥተው ሐምሌ 27 ቀን ዝርዝር አድርገው አስተማሩ። ያልገባቸው ሰዎች በጊዜው እንደው ታላቁን አባት የማይገባ ሐሜት ለማማት ሞከሩ። በዚህ አማርኛ ልናገረው የሰዎቹን ንግግር ትቸው ማለት ነው። ሰውየው ወጥቼ እሄዳለሁ ሲል ደግሞ አባታችን ሙት የሚያስነሱ ከዚያ ሰው የሄደ ሰው ጤነኛ ከሆነ ታሞ ነው የሚመጣ። በነገራችን ላይ አብዛኛውን እንደነዚህ ከአይነት ሰዎች የሚሄዱ ሰዎች ጤነኞች ከሆኑ ጤና አጥተው ነው የሚመጡ። ታመው የሄዱትም አገርሽቶባቸው ነው የሚመጡ። በቃ ከተማዋ ቅውጥ አለች። እሳቸውም ያን በድፍረት ተናግረዋል። በዚያ የተነሳ ሰውየው ሀገሩን ለቀቀው። በእሱ የተነሳ አንድ ካህን ጥርሱ ወለቀ። ያላበሰው እንደ ወንጀለኛ ተቆጥሮ 3 ዓመት ተፈረደበት። መጨረሻ ላይ ግን እግዚአብሔር በጊዜው ስራውን ስለሚሰራ እንደዚያ እውር አበራለሁ፣ ወባጣ ቀናለሁ፣ እልፍ ብሎ ሙት አስነሳለሁ ሲል የነበረው ሰውዬ ራሱን በሽጉጥ ነው ያጠፋ። ይሄን ሙሉ ያውቀዋል ህዝቡ። ሙሴ ይባላል። ጎንደር ላይ የነበረ ሲበጠብጥ የነበረው ነው የተወሰነ ጊዜ በዓይኔ አይቼዋለሁ። እና ህዝቡን የሚባርከው ቦክስ አለ አይደል? በቦክስ ከዚያ ሰው እየሄደ ግንባሩ ያለበጠ ሰው አታገኙም። ይኸው መብርሃንን የመስቀል ልጅ ያለው በዓይኔ ያየሁትን ነው የምነግራችሁ። ኑ ተባረኩ ይልና አንዳንዱን በጥፊ ጨዋ ያደርገዋል። ፊቱ እዚህ ላይ ይበልዛል። አንዳንዱን በቦክስ ግንባሩን ይለዋል፣ ግንባሩ ያብጣል። ያን እንደ ቦራኬ እየቆጠሩ የሚመጡ ነበሩ። እኔ ሲያየኝ አውደ ምሕረት ላይ ስለሚያውቀኝ ያው መቼም እኔም በቦክስ ካለኝ እኔም በሌላ መማታት አይቀርም ነበረ። ፈርቶ ግራና ቀኝ አይቶ ዝም ብሎ አልፎኝ ሄደ። በዓይኔ ያየሁትን ነው የምነግራችሁ። ሙሉ በጊዜው የነበረው ህዝብ ይሄን ያውቅ። በዚህ ልክ ህዝብን የሚያታልሉ ሰዎች አሉ። ሲመረመር ሰውየው ምንድነው ምንም ነገር የለውም። መጨረሻ ላይ ግን እንዳልኳችሁ ራሱን ያጠፋ እና እንዲህ ይህን ያክል በእውነት በቤተክርስቲያን ስም በአውደ ምሕረት ላይ ነባር አገልጋዮችን ስልጣነ ክህነት ያላቸውን ከአገልግሎታቸው ውጭ ሌላ የማያውቁትን ካህናት እያሳደዱ የማይገባ ስራ መስራት ከቤተክርስቲያን ታሪክ አልተገኘም። አበውም አላስተማሩትም። የጸበል ቦታዎች አሉን። እውነት ለመናገር መስቀል የባረከው ሁሉ ቅዱስ ነው አይደል? እንደምታውቁት ሁሉም ነገር በምንድን ነው የሚባረከው? እውነት እንነጋገር ከተባለ የቀረበው እኮ ህብስት ነው፣ ስጋ ወልደ እግዚአብሔር አይደለም እንደሚሆነው በቡራኬ የቀረበው እኮ ወይን ነው። በቡራኬ ደመ ወልደ እግዚአብሔር አይደለም የሚሆነው። የቀረበው እኮ በጻሕል የቀረበው ውሃ ነው አይደል? ታዲያ ስርዓተ ቅዳሴ ሲደረስ ማይገባው አይሆንም እንዴ? እንደው ከዚህ የበለጠ ነገር አለ? ታቦቱ እኮ የተቀረጸው ከማይነቅዝ እንጨት ነው። ሲባረክ ምንድን ነው የሆነው? ማኅደረ እግዚአብሔር አይደለም እንዴ የሆነው? ግልጽ እኮ ነው። ምን የሚያሻማ ጉዳይ እኮ አይደለም። ሰው ይህን ሁሉ ነገር በደንብ ከተረዳ እነዚህ ሰዎች በሂደት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደጋ ናቸው። በእነሱ የተነሳ ብዙ ካህናት ተፈናቅለዋል። ቤተክርስቲያን ተተችታለች፣ ተነቅፋለች። በቋሚ አስተምሮዋ፣ በዶግማዋ፣ በቀኖናዋ፣ በትውፊቷ የማትነቀፍ ብትሆንም ግን እሷን ተጠግተው ሃይ ባይ ስላጡ አንዳንድ ጊዜ በገንዘብ በነገራችን ላይ ገንዘባቸው ኃይለኛ ስለሆነ ባሉበት አካባቢ የመንግስት አካላትንም በገንዘብ ይቆጣጠሯቸዋል። የከተማ አስተዳደሩ ያላሰራውን እሱ መንገድ አሰራ። እዚያ በኋላ ያን ሰው ማን ይነካዋል? እስኪ ያስቡት፣ ማን ይነካዋል? እንጂ ይታወቃል እኮ ኃጢአቱ፣ ወንጀሉ፣ ክህደቱ፣ የሚሰራው የማጭበርበር ስራ ሁሉ እንዴት እንደሆነ ይታወቃል። መምህራንን ለማታለል ለመሸወድ ያልተደረገ ጥረት የለም። ስለዚህ ምዕመናን በደንብ ስሙ። መቁጠሪያ መቁጠሪያ ነው። በአባቶች ስርዓትም አብዛኛውን የቆረቡ አባቶችና እናቶች ናቸው። በቆየው ስርዓት ማለት ነው። መቁጠሪያ ጌታችን ኢየሱስ ክርስቶስ እንዴት እንደተገረፈ የምናዘክርበት የአዳምን ቀኖና በማዘከር 41 አይደል መቁጠሪያ መቁጠሪያ ነው። ልክ እግዚኦ መሐረነ ክርስቶስ ስንል መቁጠሪያ አለች አይደል? እኛ እኮ ኢትዮጵያ እድሜ ለአባቶቻችን እንጂ ማንኛው ሌላው ለመግደል ሌላው ለዱላ የሚጠቀምበትን እጁን የእኛ ቤተክርስቲያን ግን ለጸሎት ነው አይደል? ጣታችን አስቡት። ሌላው ለመጠቋቋሚያ ነው። የእኛ ግን እግዚኦ መሐረነ ክርስቶስ ብለን እንድንቆጥር እነዚህ 12 አይደሉም አስቃጽቆች ሲቆጠሩ በዚህ ልክ ቤተክርስቲያን ፍትፍት አድርጋ እያስተማረችን ምንም ነገር ሳይጎርልብን በወረደ ነገር በመቁጠሪያ እንዲህ ደብድቦ ቅባ ቅዱስ እንዲሁ ቅባ ቅዱስ ይጠጣል። ሁኔታ እንዲሁ እስኪ ራስዎ ይፍረዱ። መብርሃን
የጸሎት ውሃ ላይ ቅባ ቅዱስ ትንሽ ጠብ በማድረግ ልክ በዚህ አሁን እዚህ ላይ ጠብ አደረግኩኝ ማለት ነው። ጠብ አደረግኩኝ። ከዛ በኋላ ይሄኛው መጠጣት ማለት ነው። ይሄ ሙሉ መጨረስ። ይሄ ሲጠጣ ውስጣዊ አካላችን ይሄ ደዌ የሆነብን በሽታ የሆነብን ሁሉ ይፈውስልናል፣ ጠርጎ ያስወጣልናል። በተለያዩ ነገር ጠርጎ እግዚአብሔር አምላክ ያስወጣልናል። ውስጣችን ያደፈጡ መናፍስቶች ይቃጠላሉ፣ ይቀልጣሉ፣ ይደመሰሳሉ። ውስጥ ያለው በሽታ ደዌ የሆነብን ሁሉ ይደመሰሳል ማለት ነው።
ታምር እኮ ነው። ሲጀመር እኮ ስጋውን እንበላለን፣ ደሙን እንጠጣለን፣ በማይገቡ እንጠመቃለን፣ ቅባ ቅዱስ እንቀባለን እንጂ ቅባ ቅዱስ ራሱ ይጠጣል ይሸጣልስ መሸጥስ አለበት። ቤተክርስቲያን የሆነ ቦታ ላይ ያን ሸጠችው ማለት ሸጠችው ማለት አይደለም። እሷ የምታመጣው ከሌላ ቦታ በገንዘብ ነው፣ ይባረካል። ቀጥታ ሄዶ የሚገባው ከቤተክርስቲያን ነው። ቤተክርስቲያን የሚገባ ነገር ሁሉ ቀድሞ የገባው ቅዱስ ዕቃ ወይም ንዋያተ ቅድሳት ኋላ የመጡትን ይባርካሉ። አሁን መስቀል ቀድሞ የገባው በኋላ የሚመጡትን ሁሉ ምን ይላል? ይባርካል። ቤተክርስቲያን ውስጥ ያለው ነገር ሁሉ የተባረከ ነው፣ የተቀደሰ ነው። ዲያቆን የማያየው ታቦት ማኅደረ እግዚአብሔር ተብሎ ተሰይሞንን አለ፣ እውነት ነው። የሚገርም ስልጣነ ክህነት አለ፣ እውነት ነው። የሚገርም ጸሎት አለ፣ እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ገዳም ስትሄዱ 24 ሰዓት ነው አይደል? ያ ሁሉ አገልግሎት የሚሰጥበት ስለ ቅባ ቅዱስ ደብረ ሊባኖስ ሄዳችሁ ተማሩ በሏቸው። ባለፈው እርሶም ያቀረቡት አንድ ደስ የሚል ትምህርት ነበር። እውነት ለመናገር ቅባ ቅዱስ እንዴት እንደሆነ የደብረ ሊባኖስ ስርዓት በቂ እንጂ በማጭበርበር በማታለል የሚሰራ ስራ አይደለምና እኛ ይህን የምንናገረው ልንገራችሁ፣ የቤተክርስቲያን ጉዳይ ስለሚያንገበግበን፣ እንደ እሳት ስለሚያቃጥለን፣ ቤተክርስቲያናችን ድሮ ተሐድሶ መናፍቃን የሚባሉ በአውደ ምሕረት ሲፈነጩ ቆዩ፣ ሲዘሉ ቆዩ። እግዚአብሔር በፈቀደ ሰዓት አቅማቸውን አወቁ፣ አባቶችም ነቁ፣ እውነተኞች መምህራን በአውደ ምሕረት ላይ ቆሙ። አሁን ደግሞ ምንም ያልገባውን ሕዝብ በጅምላ ሰብስቦ የሆነ ነገር ሲነሳ አንድ ጊዜ ሆ ብሎ አስነስቶ ካህናትን ለማስደብደብ፣ አልፎ አልፎ ለማስገደል፣ ቤተክርስቲያኒቱን እንዳለ ለመቆጣጠር የሚደረገው ስራ ሁሉ እውነት ለመናገር አይደለም ለእናንተ ምሕረት ሊያመጣ ለሀገራችሁ መቅሰፍትን ስለሚያመጣ ከዚህ ድርጊት ብትቆጠቡ፣ ቤተክርስቲያን ያስተማራቻችሁን ብትከተሉ፣ እንደው እኔ ብቻ አልጨርሰው፣ መጋቢ ኃይላት ገብረ ዮሐንስ ሰው ይጨምሩበት አባቴ።
በእውነት ይሄ በጣም መሰረታዊ ጉዳይ ስለሆነ ነው። እንግዲህ ምዕመናን በሚገባ እየተከታተላችሁ ነው ብለን ተስፋ እናደርጋለን። በየዕለቱ ከአጋንንት ጋራ ከሰይጣናት ጋራ እየተዋጋን እንደሆነ ነው መጀመሪያ ያሳዩን። በደንብ አይታችሁት ከሆነ እክህደከ ሰይጣን የሚቀጠቀጥበት መቁጠሪያ ሳይሆን መቁጠሪያው መቁጠሪያ ነው። በቃ ጸሎት የሚቆጠርበት፣ ኪርያላይሶን የሚቆጠርበት፣ እግዚኦ መሐረነ ክርስቶስ የሚቆጠርበት ቁጥሩ እንዳይሳሳት ምሳሌ ባለው ምስጢር ባለው መንገድ ማለት እንጂ ዓላማው ራሱ መቁጠሪያ ሲዘጋጅ የሰይጣን መቀጥቀጫ ተደርጎ አይደለም። የሰይጣን መቀጥቀጫው መስቀል ነው። ለእኛም ደግሞ መስቀል የምንሰራበት። ስለዚህ በየጸሎታችን በየጊዜው የዘወትር ጸሎት ስንጀምር በስመ አብ ስንል እየቀጠቀጥ ነው እንደሆነ፣ ሲቀጠቀጥ እንደሚኖር ገና አዲስ እንደሆነ አድርገው ሲቀጠቀጥ እንዳልኖር አድርገው ገና በመቁጠሪያ ይቀጠቀጣል የሚለው ፈጽሞ የቤተክርስቲያኒቱ አስተምሮ እንዳልሆነ በሰፊው አስተምረውናል። ቃለ ሕይወት ያሰማልን። እንግዲህ የተከበራችሁ የዚህ መርሃ ግብር ታዳሚዎች፣ ይህ ማህበረ ተዋሕዶ ዘኦርቶዶክስ የሚዲያ አገልግሎት ለጥያቄዎች መልስ የሚሰጥበት መርሃ ግብር ነው። ይሄ ታላቅ መርሃ ግብር ነው። በእውነት ለብዙዎቻችን ግራ ለተጋባን፣ ግር ላለን፣ በማወቅም ባለማወቅም የነዚህ የጥፋት ሰዎች አድናቂ ልክ እንደ እግር ኳስ ጨዋታ ቲፎዞ በመሆን የተሳሳትን ሁሉ ወደ ማስተዋል ወደ ልባችን የምንመለስበት መርሃ ግብር ነው። ለብዙዎች እንዲደርስ ይህንን like፣ share፣ subscribe በማድረግ የድርሻችንን እንድንወጣ በዚህ አጋጣሚ አሁንም ማሳሰብ እፈልጋለሁኝ። ወደ ሶስተኛው ጥያቄ ነው የምንሄደው።